ስለምትሆን ሁሌም።
አረ ሁሌም ከጎንሽ ነኝ፣ ሁሌም አብሬሽ ነኝ።
በተከፋውም
እወይ የሩታዬ ስቀሽ ስላየሁሽ በጣም ደስ ብሎኛል። እንኳን ደህና መጣሽልን የኛ ፍልቅልቅ የሆንሽ ልጅ። እና ሩታና ሄርሜላ እንግዲህ ዛሬ ታረቁ። በመጀመሪያ ደረጃ ማርቆስ የወንድምነት ጥግ አሳይተሃል። መልካምነትህን በዚህ አጋጣሚ አይተናል ማለት ነው። በምንም መልኩ ይሁን በምንም አይተናል። እናመሰግናለን። የወንድምነት ጥግ እውነት ለመናገር ማርቆሴ ለሩታዬ ማለት ነው ከወንድም በላይ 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 ማለት ነው። ደረጃ ቢኖር እንደውም ሰታ ታሳያችሁ ነበረ። የምሬ ነው የምላችሁ። ሌላኛው እንግዲህ ማናት ማርቆስ፣ ኧረ ሄርሜላና ሩታ ታረቁ። ያው ካስቀየምኩሽ ካስቀየምኩሽ የተባብለው እንግዲህ ይቅርታ ተጠያየቁ፣ ተቃቀፉ እላችኋለሁ። እኔ ምንም መስሎ አልታየኝም። ለእናንተ አላቅላችሁም። ለእኔ ምንም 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 ምንም፣ አዎ መብቴ ነው መብቴ ነው። ምንም አልመሰለኝም። ግን ስቀሽ ስላየሁሽ ደስ ብሎኛል። እሺ ስቀሽ ስላየሁሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላም እና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉ። እናንተ like ያለ ማድረግ አባዜ ይዟችኋል እንዴ? Like ያለ ማድረግ አባዜ ይዟችኋል እኮ የእናንተስ ከፋ። እውነቴ ነው የምላችሁ ከፋ ከፋ። Like እያደረጋችሁ ለማንኛውም እና ወይዘሪት ሄርሜላ እንግዲህ ከአብርሃም ህይወት ከሁለታቸውም ህይወት ውልቅ ብዬ እወጣለሁ፣ የእሱ ደስታ ነው የምፈልገው ብላለች ማለት ነው። ያ ማለት እንግዲህ ወደ ውጭ ሀገርም ማርቆሴ ወደ ውጭ ሀገርም እንዳይሄድ ተባብረን ማድረግ አለብን ሲል እኔም እሱ ነው የምፈልገው አለች ማለት ነው። እንግዲህ ተመልከቱልኝ። እኔ አሁን እኮ ግራ የገባኝ ነገር ቤተሰብ፣ እኔ ነገር ትበያለሽ ልትሉኝ ትችላላችሁ። እኔ አዎ እኔ በቃ ያን የሚበላኝን ነገር መናገር እፈልጋለሁ። ገባችሁ አይደለ? አሁን የእሱ ደስታ ነው የምፈልገው። እንዴ ሀት ወደ ውጭ ሀገር እንዳይሄድ ተባብረን እናስቁም ሲልም እሺ እኔም እሱ ነው የምፈልገው አለች። እኔ ምለው ሄርሜላ እኛ ሳናስበው አግብተሽዋል ወይ ወይስ በህልምሽ አግብተሽው ነው? አብርሃም ባልሽ አይደለም ምንሽ አይደለም። ለሰው አደራ እንደሚሰጥ አይነት ሰው አደራ እኮ ነው እየሰጠሽ ያለሽ። እኔ እናት አግብተሽዋል ወይ? እኔ እኮ ግራ ገባኝ እኮ ቤተሰብ ራስ አውቆኝ። እኔ ነኝ የጨለልኩት ወይስ እሷ ናት ወይስ እናንተ ናችሁ? ኧረ አሁንማ ግራ አጋባን። የምሬ ነው የምላችሁ። እኔ አሁን ከሚስቱ በላይ ወይ ሚስቱ አይደለሽ ወይ እናቱ አይደለሽ፣ እንዴት ብሎ አስጨነቀሽ? የእሱ ነገር ደግሞ የእሱን ደስታ እሱን ለማስደሰት ነው በሱ ህይወት የመጣችሁ። አትለፍልፉ እናንተ ለፍላፊዎች የምትሉን አላችሁ። እውነታችሁን ነው። ቻናል ሊከፈትላት ነው የመጣችሁ። እሺ እንግዲህ አሁንም ምን ትሆኑ እንደሆነ እናያለን። እንዲህ እኔ አያገባኝ ምን ትሆኑ እንደሆነ አያችኋለሁ። እንዲሁ በባልና ሚስት ሲጣሉ የሆነ ነገር ሲደረግ ማቡካት ነው የእናንተ ስራ ማቡካት። እኔ እውነት ለመናገር መጥፎ ነገር አዎ እዚህ ጋር ስህተት አለባችሁ ልላቸው እችላለሁ። እንደናንተ አላሽቀብጥም። ሩታን ፈተህ ሄርሜላን አግባ እንዲህ ነገ ደግሞ አንዲቷ ስትመጣ ሩታን ትተህ ያችኛቷ፣ እነሱ እኮ mood እኮ ነው የሚይዝባችሁ። የምር mood ነው የሚይዝባችሁ። እኔ አያገባኝም። እኔ አያገባኝም። ስለዚህ ጉዳይ ላወራ አለ ብለም የመጣሁት በነገራችን በ comment ኣችሁም በንግግራችሁም ስለሚሳቅባችሁ ግን ሳልነግራችሁ አላልፍም። እውነቴ ነው የምላችሁ። እንዴ ሳልነግራችሁ ምን አይነት ጅሎች ናቸው እነዚህ ይላሉ ማለት ነው። አዎ ይሄ ነው እና ቤተሰብ እንግዲህ አብርሃም ወደ ውጭ ሀገር ሊሄድ ነበረ፣ ሊያስቆሙት ነው። እንዲሁ አብርሃም ማለት ነው ጥያቄ ልጠይቅህና የምጠይቅህ ጥያቄ ማርቆስ አሁን የወንድምነት ጥግ ያሳያታል። በቃ አላደለ ወዬ እህቴ ወንድሜ ስትለው ወዬ ወዬ ሁሌም ከጎንሽ ነው ያለውኝ ብሎ ያባብላታል። ምን ይላታል? ቤተሰብ እውነቴ ነው የምላችሁ እና በደንብ አድርጎ ይንከባከባታል ማለት ነው። አስቡት እና አብርሃም ማለት ነው አንተ መዳም ለምንድን ነው እንደዚህ ሚስትህን እስኪ አንድ ቀን እንደዚህ ተንከባክባ አሳየን። አዎ እንደዚህ ማለት ነው ተንከባከባት እስኪ ቢያንስ። አሁን ልታፍር ትችላለህ ሚዲያ ላይ፣ ለነገሩ አታፍርም። ሚስትህ ካልሆነችው ጋር ስትለጣጠፉ አልነበረም እንዴ? መቼ አፈራችሁ? እሱም እሷ እያስገደደችህ ነበር። እሱም አይፈረድብህም። አንተ ነበረ እንደሱ act ብታደርግ ነበረ። ግን እሷ ናት act እያደረገች ነበር። አንድ ቀን እኮ ስመሃታል። ስታስጠሉ፣ አይ ስታስጠሉ፣ ያ ነገር ያንን ነው በቃ ነጽብ የጣለ። ሌላኛው ችግር አልነበረውም። እንደውም እሷ ነበረች ከፍ ዝቅ ስናደርጋት የነበረው። እና ለማንኛውም ሄርሜላ ከፍ ዝቅ ስናደርግሽ ነበረ። ያው በስራሽ ነው ታውቂያለሽ። አዎ በስራሽ ነው እንግዲህ ሩታም ነግራሻለች። እና የሆነ ስህተት ካለብሽ ሁሉም ሰው ስህተቱ አንቺ ላይ ስህተት አለብሽ ብሎ ከተናገረሽ already ስህተት አለብሽ ብላሻለች ማለት ነው። ስህተት ስላለብሽ ነው ስህተትሽ ልክ ልክሽ የነገርንሽ። እውነቴ ነው የምልሽ ግን እኮ ለ subscribe እና ለ view ብላችሁ ማለት ነው። በተለይ ለ subscribe ብላችሁ እራሳችሁ ዝቅ አድርጋችሁ አትምጡ። እስኪ ለነገሩ በሄርሜላ ተመሩ አልላችሁም እናንተ አመዳሙላ ማለት ነው ትመጣላችሁ። ተረኛዋ ደግሞ ማናት? ተረኛዋ ማናት?
ለማንኛውም ሩታ ታሸንፋለች። የምሬ ነው የምላችሁ፣ ሩታ ታሸንፋለች። ብቻ እሷ ተጋግጣ እንዳትመጣብኝ፣ ተጋግጣ ብቻ እንዳትመጣብኝ። አትመጣምም ሲጀመር፣ እውነቴ ነው የምላችሁ አትመጣም። ከትናንት ወዲያ እኮ ተናገረች። አዎ በማርቆስ ቤት ምን እንዳለች ታውቃላችሁ? እኔ የወንድ ጓደኛ ሊኖረኝ ይችላል፣ ነገር ግን እንደዚህ የመሳሳም የመለጣጠፍ ባህሪ ግን ሊሆን ሊፈጸም ሊከሰት አይችልም ብላለች ማለት ነው። በቃ ከዚህ በኋላ ከወንድ ጋር አትመጣብንም፣ ተለጣጥፋም አትመጣብንም ማለት ነው። ስለዚህ እኔ በቃ ባንቺ ላይ እኮራለሁ ማለት ነው። እና አበጋዛ አበጋዛ፣ አንተም ደግሞ ጥንቃቄ፣ ለነገሩ አንተ ጥንቃቄ አድርግ። ስንት ነው እናንተ ስንት ነው ያዳረሰው? 400 ልደርስ ነው። አደራህን እንግዲህ ከደረስክ ወደዛኛው ሰውዬ የሆነ ሰውዬ አለ፣ ወደሱ ነው የምንጠራ። እና አዎ ጸጌ፣ ፍቅር፣ ነጻነት፣ እሺ እቺ ሄርሜላ የምትባልዋ ያቺ መጣች ልጅ አለኝ ያለችዋ አምስት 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 ሌላም ቁጥሯ ታዲያ ሌላም ይኖራል። ይህ ሳምራዊት ሳምሪ የምትባለዋ ስድስት ስድስት፣ እውነቴ ነው የምላችሁ ስድስት። ሌላ ማን የሆነች ሮዛ የምትባል ነበረች ከዚህ በፊት ሰባት። ኧረ 10 ይሆናሉ። በቃ ተውት፣ 10 ይሆናሉ። እውነቴ ነው የምላችሁ። ይሄ ከየት ለቃቅማ መጣችሁ እንዴት ቆጠረች ትችላላችሁ። ለማንኛውም እንግዲህ አደራ ይመስል ልክ እንደ አደራ እንደሚሰጥ አይነት ሰው ሆናለች። እኔ አሁን መጨረሻው ያሳየን የእናንተ ጉድ ብቻ። አሁን አብርሃም ወደ ውጭ ሀገር እንዳይሄድ ተረባርበን ማስቆም አለብን ሲል እንግዲህ ብሏል። እንግዲህ እዚህ part ላይ ቤተሰብ የሆነ ነገር አልኩኝ። እሱም ምንድነው ሩታ ምንድነው የምትለው? እንዴት ብለው ነው የምታስቀረው ነው የኔ ጥያቄ። የጨነቀኝ እሱ ነው። እኔ የጨነቀኝ እሱ ነው guys፣ እሱ ነው። እንዲሁ ተነፋርቀሽ እንዳመጪ አትነፋረቅም ደግሞ እውነቴ ነው የምላቸው። እሷ ዝም ትልና ማለት ነው እነሱ ይለምኑታል። በቃ ሚስት የሆነችው አለች አይደል እንዴ? ሚስቱ ዋናው በ80 ያገባችው ባሏ ነው ሚስቱ ነው የሚባለው። አዎ በ80 ያገባችው ሄርሜላ አላች አይደል እንዴ? ሄርሜላ ማልቀስ አለባት፣ መነፋረቅ አለባት። እሷ ናት። እሷ ትነፋረቅላት በሩታ ቦታ። ሩታ አትነፋረቅም። ታያላችሁ። የምትነፋረቀው ማለት ሄርሜላ ናት። ቱ ምን አለች በሉኝ። እኔን አያደርገኝ የዛን የምታዩት ይሆናል ማለት ነው። ሩታ እኔ እባክህ አትሄድብኝ ምናምን የለም። እች ናት የምታለቅሰው። እባክህ አትሂድ፣ በቃ እዚህ ሀገር ሁን፣ በሰላም ኑር፣ ህይወትህን የተስተካከለ ህይወት እንድትኖር ነው የምፈልገው ትለዋለች። እሷ ናት የምታለቅሰው። እኔ ምን አለች በሉኝ። ሩታ አታለቅስም። ታያላችሁ። የምሬ ነው የምላችሁ። ምክንያቱም እሷ ነው ሚስት የምትመስለው እሷ ናት። በቃ በሩታ ቦታ የተተካችው እሷ ናት። ሚስት ነው የምመስለው። አደራም ስትሰጥ ስታወራም አወራርዋም እኔ አሁን ምን አግብቶሽ ነው ሄርሜላ? በዛ ላይ ደግሞ ማለት ነው በዛ ላይ እኮ ሚዲያ ላይ ነው የምታወሪው እንደዚህ አይነት ነገር። እሺ ህይወትሽስ አይበጠበጥም ወይ? አንድ ሁለተኛ ደግሞ ጎረቤት የሆኑ ቤተሰቦች እንደዚህ አይነት act ስታደርጊ ሲያዩት ምንም አይመስል መስሎ አይታያቸውም ወይ? አንቺ ሳታፍሪም ወይ ነው የኔ ጥያቄ። እኔ ጥያቄ የሆነብኝ ነገር ነው፣ መብቴ ነው የመጠየቅ። እውነቴ ነው የምላችሁ። እና እንትን አይሆንብሽም እንዴ? ለነገሩ አትሸማቀቁም እናንተ። ልቅ ሆኖ ያደገ መቼ ይሸማቀቃል? ለማንኛውም ውድ ቤተሰቦች የመጨረሻቸው የምናይ ያደርጋል። የቀረው እንግዲህ መጨረሻቸው ነው። እሱ ምንድን ነው ይሄ ተባብሮ የሚያስቀሩበትን እና ማርቆሴ ደግሞ እናመሰግናለን ዛሬ አስቃ ስላመጣህልን ማለት ነው። እውነት ለመናገር ያው ስቃለች በቃ ወንድሜ ብላ እዛ part ላይ ስለሳቀች ደስ ብሎኛል። አሁ እንደዚህ እየሳቅሽ ነው። እሺ አንዲት ቀን አልቅሰሽ እንድትመጪ አንፈልግም። ሰምተሻል ሩታ? እና ይሄ ነው የምላችሁ ውድ ቤተሰቦቼ። በቀጣይም ደግሞ ማርቆስ እንትና ናት የምታለቅሰው እንግዲህ አብርሃም ሲለመን ማለት ነው። ሄርሜላ ናት የምታለቅሰው። Bye bye ደህና ሁን አበኝ እንደሚባለው ዘፈን ማለት ነው። እና እሷ ናት የምታለቅሰው። ለማንኛውም ሰላም ሁኑልኝ በያላችሁበት።